የሁለት ትውልዶች ዘር ናቸው ማለት ነው። እና እነዚህ አኺረት ዘማን ላይ أكثر الناس في الأرض በምድር ላይ በጣም ብዙ የሚሆኑና በኃይላቸውም ሌላውን ሁሉ በቀላሉ መቆጣጠር የሚችሉበት ደረጃ ሲደርሱ ዓለምን ይወራሉ። እነሱ እንግዲህ በዛ ሁኔታ ላይ መምጣታቸው ቂያማ መቃረቡን በግልጽ ያሳያል ማለት ነው። እና ቁርአንም ጠቅሶታል። ያ ሐዲስ ረሱልም አለይሂ ሰላቱ ወሰላም ስለነሱ ብዙ ሐዲሶች ተናግረዋል። نتكلم عن خروج يأجوج ومأجوج على ضوء ما جاء في كتاب الله وسنة رسوله صلى الله عليه وسلم من ذكر هذا الحدث العظيم. ቁርአንም እንዲሁም ሱነተ ረሱል አለይሂ ሰላቱ ወሰላም ይህን ከባድ ዓለም አቀፍ ክስተት ትኩረት ሰጥተው ያው የተለያዩ ንሱሶች መጥተዋል ማለት ነው። በዛ መሰረት ስለ እነዚህ ሰዎችና ስለ ዘመቻቸው ስለ ፍጻሜያቸው እንናገራለን። لأن الإيمان بذلك واعتقاده واجب على المسلمين። እነዚህን እንግዲህ ምልክቶች በቁርአንና በሐዲስ የተነገሩ ነገሮች ሙስሊሞች አላህም Subhanahu Wa Ta'ala አሳሳቢ መሆኑን አውቆ ነው የጠቀሰው። ረሱልም አለይሂ ሰላቱ ወሰላም እንድንጠነቀቅ ፈልገው ነውና ስለሱ ትንቢት የተናገሩት ትኩረትና ክብደት ሰጥተን ሁላችንም ልንማረው ግድ ይላል ይላል። ወኹሩጁ የእጁጅ ወመእጁጅ፣ እነዚህ ሁለት ብሔረሰቦች የእጁጅና መእጁጅ የተባሉት መውጣታቸው አኺረት ዘማን ላይ ثابت بالكتاب والسنة በቁርአን አያቶችም እንደዚሁም ደግሞ በሱነት ነበውያ ተረጋግጧል። ወኢጅማዕ الኡማ ከዛ በመነሳት ኡመተ الእስላምም ይስማማሉ እነዚህ ሰዎች እንደሚመጡ ሙጅማዕ አለይህ ነው ማለት ነው። ذكر ذلك السفاريني رحمه الله እና እነዚህ ነገሮች ሙጅማዕ አለይህ መሆናቸውን ኢማሙ ሰፋሪኒ ዘግበዋል ማለት ነው። አመል ኪታብ ስለ የእጁጅና መእጁጅ የሚናገሩ የቁርአን አያቶች ወደሚለው ስንመጣ ፈፊ ቀውሊሂ ተዓላ አላህ Subhanahu Wa Ta'ala በሱረቱል አንቢያ ላይ ሐታ ኢዛ ፉቲሐት የእጁጅ ወመእጁጅ፣ የእጁጅና መእጁጅ የሚባሉ ሰዎች በግንብ ክልላቸው ተጋርዶባቸው ነው ያለው። ያ ግድባቸው በሚከፈትላቸው ጊዜ ወሁም ሚን ኩሊ ሀደብ የንሲሉን ከየኮረብታው ሁሉ እየተንደረደሩ ይወርዳሉ ይላል ማለት ነው። እና እንግዲህ ከጎረቤት ሀገር ጋራ በመካከል ትልልቅ ተራራዎች ጋርዷቸዋል። በተራራዎች መካከል እንደዚህ ክፍተት አለ። ያን ክፍተቱን ቦታ ዙልቀርነይን የሚባል የወትሮ ንጉስ ዘግቶታል። በአካባቢ ህዝቦች ጥያቄ መሰረት እነሱ እየወረሩ ሲያስቸግሯቸው ማለት ነው። ያ ወቅቱ ሲደርስ ደግሞ ይከፈታል ብሎ ትንቢት ተናግሮ ነበር። ያ ወቅት በሚደርስበት ጊዜ በቀጥታ ግድቡ እንደተከፈተ ውሃ እንደ ባህር ውሃ ነው ገንፍለው የሚወጡት በአለም ላይ ይላል ማለት ነው። ቀውሉሁ ተዓላ ሐታ ኢዛ ፉቲሐት የእጁጅ ወመእጁጅ፣ ያ መውጫቸው ጊዜ በሚደርስበት ጊዜ የእጁጅና መእጁጅ ግድቡ ሲከፈትላቸው ወሁም ሚን ኩሊ ሀደብ ማለት ሚን ኩሊ መካን ሙርተፊዕ ከየከፍተኛ ቦታ ከጋራ ተተራራው የንሲሉ ልክ እንደ ጎርፍ ውሃ እየገፈሉ እየገነፈሉ ይወርዳሉ በህዝብ ላይ ማለት ነው። በዚህ መልክ እንግዲህ ማንም ሊገድባቸውና ሊቋቋማቸው የማይችል መሆኑን የጎርፍ ምሳሌ ሰጣቸው ማለት ነው። ኃይለኛ ግድብ በሚሰበርበት ጊዜ ተኮረብታ ተጎራማ ቦታ ላይ ያለ ግድብ ያ ውሃ በአንድ ጊዜ በስሩ ያገኘውን ነገር ሁሉ ጠራርጎ ነው የሚወስደው ማለት ነው። እነሱም እንደዛ ናቸው በሚል ገለጸ። ወቅተረበ الوعد الحق እና አላህ እንደሚመጣ ያረጋገጠ የሆነው ቃል መከሰቻው የዛ ጊዜ ይረጋገጣል ማለት እነሱ ከመጡ በኋላ ዱንያ እድሜ የላትም ዓለም ትፈርሳለች ብሎ አላህ ውሳኔ ያስቀምጠዋልና በቀደር ያ የሚፈጸምበት ጊዜ በጣም ይቀርባል ማለት ነው። እነዚህ ሰዎች ሲመጡ ፈኢዛ هي شاخصة أبصار الذين كفروا ያኔ ያ ክስተት በሚመጣና ዓለምን በሚወሩ ጊዜ ካፊር የነበሩት ህዝቦች ሁሉ በድንጋጤ አይናቸው ይፈጣል ይላል።
يا ويلنا قد كنا في غفلة من هذا። የሃይማኖት ሰዎች እንግዲህ የእነዚህን ንሱሶች እያነበቡ በየጊዜው አኺረት ዘማን ላይ የእጁጅና መጁጅ የሚባሉ ኃይለኛ ህዝቦች ዓለምን ይወራሉ እያሉ ሲናገሩ እነዚህ ዘመናዊ ነንባዎች ካፊሮች እባክህ ዝም ብሎ የዋሆች አሉባልታ ነው፣ የት አለ የእጁጅና መጁጅ የሚባል እያሉ ሲያስተባብሩና ሲዘናጉ ቆይተው ነበረ። ያኔ በተግባር ያግድቡ ተከፍቶላቸው ሲመጡና ሲወሯቸው እንደገና በኒዳማ ጣታቸውን ይነቅሳሉ። ያ ወይለና ወዮልን ወይ ጥፋታችን፣ قد كنا في غفلة من هذا። የሃይማኖት ሰዎች እኮ እንዲህ አይነት ወራሪዎች እንደሚመጡ ሲነግሩን ነበረ። እኛ ግን ያን ነገር ውሸት አሉባልታ ነው እያልን በመዘናጋት ላይ ነበር የቆየ ነው። በል ኩና ዛሊሚን፣ እንደውም እኛ ራሳችንን የበደልን ነን እያሉ ሁሉም በጸጸት ውስጥ ይገባሉ ይላል። እና እንግዲህ ይህንን እንግዲህ የቀድሞ ነብያቶችም በተውራትም በኢንጂልም ተጠቅሷል። የሃይማኖት ሰዎች ሁሉ ያውቁታል ይህን ትንቢት ማለት ነው። አሁን ግን እንደዚህ አይነት ነገር ይመጣል ተብሎ ሲነገር አብዛኛው ዘመናዊ ነን ባይ ይሄ ዝም ብሎ የኋላቀሮች የሰነፎች ወሬ ነው፣ ምንም ዓለም እኛ መሬት ላይ ያለ ቀርቶ አሁን በሰማይ በህዋ ላይ በጠረፍ ላይ ያለን ነገር እየተቆጣጠር ጨረቃ ላይ ደርሰናል፣ የት አለ እናንተ የእጁጅ መእጁጅ የምትሉት እያሉ ሲሳለቁ የነበሩት ድንገት ሳይታሰቡ ገንፍለው ሲመጡባቸው በመበርገግና በመደናገጥ ወይ ጥፋታችን ለኛ ለካኛ ተዘናግተን ነበር፣ እንዲያውም የአላህን መልእክት በማስተባበል ራሳችንን የበደልን ግፈኞች ሆነናል እያሉ ኒዳማ ውስጥ ይገባሉ ይላል። ወቃለ ተዓላ እንደገና በሱረቱል ከህፍ ላይ ደግሞ ከዚህ በሰፋ መልኩ የቂሰቲ ዙልቀርነይን በሚለው ሰውዬ ታሪክ ላይ ተንተርሶ የነሱ ጉዳይ ተጠቅሷል ማለት ነው። ثم أتبع سببا ዙልቀርነይን የተለያዩ ዓለም አቀፍ ዘመቻዎችን ይመራል። መጀመሪያ ወደ ምስራቅ፣ እንደገና ወደ ምዕራብ፣ እንደገና ወደ ሰሜን በሶስት አቅጣጫ ዓለምን ወሮ ታንበረከከ በኋላ እነዚህ የጁጅና መጁጅ የሚባሉ ሰዎች ክልል ላይ ይደርሳል ማለት ነው። እዛ ድንበር የነበሩ ሌሎች ህዝቦች እነዚህ ጎረቤቶቻችን ሁልጊዜ ጦረኞች ናቸው፣ እኛን እየመጡ ይወሩናል፣ ይዘርፉናል፣ እባክህ አላህ በሰጠህ እውቀትና ጉልበት እኛን እርዳን ብለው አቤቱታ ያቀርባሉ ለዙልቀርነይን ማለት ነው። ያኔ ምንድነው የሚረዳችሁ በሚል ጊዜ እነዚህ ጎረቤት ሀገሮቻችን ዙሪያው በመካከላችን ብዙ ተራራዎች አሉ። በተራራዎች መካከል ግን ሸራፋ ክፍት ቦታ አለ። ያን ክፍት ቦታ አንዳንድ ጊዜ እየመጡ በመውሲም የኛን ንብረትና ሀገር እየወረሩ ይሄዳሉ። በየአመቱ እንደዚህ ያደርጉናልና እባክዎ ይሄንን በጋራና በጋራ መካከል ያለውን ነገር ዝጉልን ብለው ጠየቁ ማለት ነው። ቃሉ ያ ዘልቀርነይን አሉ፣ አንተ ዙልቀርነይን የተባልከው ንጉስ ሆይ ኢነ የእጁጅ ወመእጁጅ እነዚህ የእጁጅና መእጁጅ የሚባሉ ህዝቦች ሙፍሲዱነ ፊል አርድ አገር አጥፊዎች ናቸው አሉ። ያ አላህን አይፈሩም፣ ሃይማኖትም የላቸውም። በጉልበታቸው ማንንም ጎረቤት ሀገር መዝረፍና መግፈፍ ስራቸው ነው። فهل نجعل لك خرجا፣ አንተ ግን በአለም ላይ ታይቶ የማይታወቅ ሀያል ንጉስ ነህ። ይኸው ዓለምን ባለስልጣናትን ሁሉ እያንበረከክ ዓለምን እያዋሃድክ መጥተሃል። አሁን እኛ ካንተ ተቃውሞ የለንም፣ ላንተ እንገብራለን። እንደገና ደግሞ የግል ችግራችንን የአካባቢ ችግራችንን እልባት ካደረክልን ለዛ ማሳኪያ ገንዘብም እናዋጣለን። ገንዘብ ክፈለን አንልም፣ ታራስ ባጀት ሳይሆን እኛ ራሳችን ገንዘብ አሰባስበን ለግንባታው የሚያስፈልጉ ገንዘብና ቁሳቁሶችን እናሰባስባለን። አንተ ግን በወታደርህ እና በመሐንዲሶችህ እርዳንና ይሄንን በር ዝጋልን ብለው ጠየቋቸው ማለት ነው። አላ አንተ ነጅዓለ ለከ ኸርጀን ማለት ضሪበተን፣ ይሄን ነገር ከዘጋህልን እኛ ላንተ ስጦታ እንሰጥሃለን፣ ለግንባታውም የሚያስፈልገውን እኛው እንችላለን፣ ላንተም ደግሞ የጉልበትህን ያገልግሎት እንሰጥሃለን፣ ብቻ አንተ እርዳን አሏቸው ማለት ነው። አላ አንተ ጀዐለ በይነና ወበይነሁም ሰዳ፣ በእኛና በየእጁጆች መካከል ማንም የማይከፍተውና የማይዘለው ጠንካራ ግድብ አድርግልን።
ብለው ለመኑ ዙልቀርነይንን ማለት ነው። ያኔ ዙልቀርነይን እንዳሉትም አላህ የሰጠው ጉልበቱም እውቀቱም ሁሉም ነገር ነበረውና እነዚህ ሰዎች በጣም እንደተበደሉ ሲረዳ ቸል ብሎ ሊያልፋቸው አልፈለገም። ጥያቄያቸውን ሊቀበል ነው ማለት ነው። ቃል ማመከኒ ፊህ ረቢ ኸይር አላቸው። እኔ ጌታዬ አመቻችቶልኛል ሁኔታዎችን። በአሁኑ ጊዜ በአለም ላይ እኔን የሚያቅት ነገር የለም። ስለዚህ ጉልበቱም እውቀቱም ሀብቱም አለኝ። እንዳላችሁት እናንተም ደግሞ ባላቅማችሁ የምትተባበሩ ከሆነ የተበደሉ ህዝቦችን ልረዳ ነው እኮ ጌታ ይህን እድል የሰጠኝ። ጌታዬ ለኔ የሰጠኝ ያመቻቸልኝ እድል ኸይሩን እናንተ ከምትሉት ሁሉ የበለጠ ነው። እናንተ ስለኔ ጉልበትና ሀብት የምታውቁት ጥቂቱን ነው። አላህ ግን ካሰባችሁት በላይ ለኔ እድል ሰጥቶኛልና ፈአዒኑኒ ቢቁዋ ከናንተ ገንዘብም አልፈልግም፣ ብቻ የጉልበት ስራ እንድትተባበሩ በጉልበታችሁ እቃዎችን ለማቅረብ ግንባታውን ብዙ ኃይል ያስፈልጋልና እንደ ቀን ሰራተኛ ሆናችሁ ታገለግላላችሁ። እኔ ግን ገንዘቡንም ባለሙያውንም አሰልፋለሁኝ አላቸው ማለት ነው። አጃል በይነኩም ወበይነሁም ረድማ፣ በጥያቄያችሁ መሰረት በነዛ በሙፍሲድ ህዝቦችና በእናንተ መካከል ማንም የማይሸነቁረውና የማይቀደው ጠንካራ ግንብ ጋርና ጋራ ጫፍ እስከሚደርስ ድረስ ገንብቼ አቆምላችኋለሁኝ በማለት መልስ ሰጣቸው ማለት ነው። በዛ ወዲያውኑ ለሰራዊቱና ለባለሙያ ለመሐንዲሶቹ ትእዛዝ ሰጠና ወዲያው ስራው እንዲጀመር አወጀ ማለት ነው። አቱኒ ዙበረል ሐዲድ እና ቦታውን ባለሙያዎችን ይዞ ዞረ አየውና በድንጋይ በአፈር በምን ቢገደብ እነሱ ቦርቡረው ወዲያውኑ አፍርሰው እንደሚመጡ አወቀ ማለት ነው። ስለዚህ ጠንካራ ግንብ እንደሚያስፈልግ ስላወቀ አቱኒ ዙበረል ሐዲድ ቂጣ አልሐዲድ እና ይሄ ነገር ዝም ብሎ አዲ የሆነ ግንብ ብንገነባው እነሱ ሊያቆማቸው ስለማይችል በብረትና በነሐስ ነው መሰራት ያለበት አላቸው ማለት ነው። ስለዚህ በሀገር ውስጥ ያለ የብረት ዘር ሁሉ ሰብስባችሁ አምጡ አላቸው። ከትንሿ መርፌ ጀምሮ እስከ መጨረሻው ድረስ የብረት ዘር የተባለን ሁሉ በያለበት ሰብስባችሁ አቅርቡ አላቸው ማለት ነው። በዛ መሰረት በሙሉ ብረት የተባለ ሁሉ በሀገር ተሰብስቦ መጣ ማለት ነው። ሐታ ኢዛ ሰዋ በይነ ሰደፈይን እና ብረቱን ያው እንግዲህ እንደ ግድግዳ እንደ እንጨት ግድግዳ እየተከለ በራሱ በብረቱም በብረት እያሰረ የብረት ግድግዳ ቆመ ማለት ነው። ከዛ በኋላ ዳር እስከ ዳር ከወዳ ጋራው ጫፍ ድረስ በወዲህም ጋራው ጫፍ ድረስ መካከል የነበረውን በር ቦታ በሙሉ ዘጋና የብረት ግድግዳ አደረገው ማለት ነው። ያን የብረት ግድግዳ ካቆመ በኋላ ምን አደረገ? ዝም ብሎ ግድግዳ ከሆነ ያው ያንን ነገር እንደገና በሳት እየቆራረጡ ሊያፈርሱ ስለሚችሉ እሱን እንደ ግድግዳ አድርጎ እንደገና እንደ ጭቃ የሚለሰን ነገር ሊያመጣ ነው ማለት ነው። ጭቃው ምን ሆነ? ነሐስ ሆነ ማለት ነው። ረሳስ ቃለ እንፉኹ አለ። ያን ግድግዳ ዳር እስከ ዳር ተክሎና አስተካክሎ ማግሮ ታቆመው በኋላ ወናፍተኞችን አሰለፈ ደግሞ ቀጥቃጮችንና ብረት አቅላጮችን ማለት ነው። እና የብረት ማጋያ ወናፋቸውን ገጠሙና በየዙሪያው መደዳውን ተቀምጠው እንዲያራግቡና ፉም እንዲያደርጉ አደረጋቸው ማለት ነው። በዛ የነሐስን ዘር ሁሉ በዛ በሳት እያጋለ እያቀለጠ እንደ ጭቃ ሲሆን በዛ በብረት ግድግዳ ላይ ይለጥፈው ጀመር ማለት ነው። በጣም ከባድ ስራ ነው የሰራው። እና ብረት ግድግዳው በግራ በቀኝ ሁሉም ጫፍ ጋራው ጫፍ እስከሚደርስ ድረስ በነሐስ ጭቃ ተመረገ ማለት ነው። ሐታ ኢዛ ጀዐለሁ ናራ እና የብረቱን ግድግዳ በወናፍ አግሎ ፉም በሚያደርገው ጊዜ ያ ነሐሱን ደግሞ አቅልጦ በላዩ ላይ ሲያፈሰው ልክ እንደ ሰም ቀለጠና በላዩ ላይ ሄዶ ተሰመረ ማለት ነው። ቃሉ አቱኒ ኡፍሪቅ አለይሂ ቅጥራ አለ። እና ከዚያ በኋላ ቅጥር ካትራም የሚባል ዚፍት ነገር አለ። እሱን እዛ ጋለ ብረት ግድግዳ ላይ አረገውና በዛ ላይ ነሐሱን ሲቀላቅለው ነሐሱ እየቀለጠ በብረቱ ግድግዳ አካል ላይ ተሰመረና በቀጥታ በጭቃ የተለሰነ ሆነ ማለት ነው። ከዛ በኋላ ያ በርዶ ሲበርድ ቀጥቅጣ የብረቱ ግድግዳና የነሐሱ መምረጊያ ተያይዞ አንድ አካል ሆነ ማለት ነው። ሶባ ሆነ።
ከዛ ፈመስጧው እንደለመዱ አሁን ወረራ አስበው ሲመጡ ያን ነገር ሊያልፉት አልቻሉም፣ ሊሸረሽሩት አልቻሉም። እንዲያው እንደ ጭቃና እንደ ድንጋይ ለመቦርቦር ቢሞክሩ የሚቦረቦር አይደለም ማለት ነው። መስጧዋን የظهሩሁ በላዩ ላይ ደግሞ ተፍጨርጭረው እንዳይወጡ ለስላሳ ነው፣ ነሐስ ነውና እያንሸራተተ እያወረደ ይፈጫቸው ጀመር ማለት ነው። መቦርቦርም አልተቻለም፣ መፍጨርጨርና በላዩ ላይ መውጣትም አልተቻለም ማለት ነው። ወመስጠጧዑ ለሁ ነቅባ ኸርቀን ማለት ነው። ያንን ግድግዳውን በሆነ ነገር ሸንቁረውና ቦርቡረው ሊከፍቱት አልቻሉም። በላዩ ላይ ደግሞ ተምጨርጭረው ሊወጡበትም አልቻሉምና የሚችሉትን ሁሉ ሙከራ አድርገው እንደማይሆንላቸው ሲያውቁ ትተው ተመለሱ ማለት ነው። በዚህ መልክ የዛ የክልሉ ነዋሪ የነበሮችን ጭቁኖችና ሲወሯቸው የነበሩትን ህዝቦች ረዳቸውና ዟሊሞችን ገደባቸው ማለት ነው። እና ይሄ እንግዲህ እስካሁን ድረስ ያለ ታሪካዊ ግንብ ነው። ቃለ ሀዛ ረህመቱ ሚን ረቢ አለ። ስራውን አጠናቆ በስነ ምርቃት ላይ ንግግር ሲያደርግ ምን አለ? ሰውየው ሙእሚን ነውና ይሄ በጣም ከጌታ የተቸረኝ ጸጋ ነው አለ። ተኔ በፊት የዛ አይነት ከባድ ስራ ማንም ንጉስ ሊሰራ አልቻለም። አላህ ስለረዳኝ ተሳካልኝ። እኔም ባለኝ አቅም ደካማ ለመርዳት በመሞከሬ ጌታ ያሳክቷልኝ ለእንዲህ አይነት ውጤት በቃው ብሎ ለጌታው ምስጋና ቀረበ ማለት ነው። ከዛም አያይዞ ምን አለ? ፈኢዛ ጃ ወዕዱ ረቢ አለ። ይሄ የእጁጅና የመእጁጅ መገደቢያ የሆነ ግንብ የሚፈርስበት ጊዜ አለ አኺረት ዘማን ላይ ብሎ ጌታ ቀጠሮ ይዟል አለ። ጀዐለሁ ደካ፣ ያ ቀጠሮ በሚደርስ ጊዜ ይሄ በብረት ግድግዳ ላይ የፈሰሰው ነሐስ ልክ እንደ ጭቃ ተፈረክርኮ ቀልጦ የሚፈርስበት ጊዜ ይመጣል። ወካነ ወዕዱ ረቢ ሐቃ፣ የጌታዬ ትንቢት መምጣቱ የማይቀር የተረጋገጠ ነውና የአኺረት ዘማን ወዚማ ላይ ሲደርስ ይፈርሳል፣ እስከዛው ድረስ ግን ይረዳችኋል በማለት ንግግር አደረገ ማለት ነው። እና ከዛ እንግዲህ የውመል ቂያማ ሲደርስ እንደሚፈርስ እሱ ራሱ ያው የገነባው ሰውዬ ተናግሯል ማለት ነው። ያ ነገር እንደማይቀር ቁርአንም እንደገና አደሰው ይሄን ነገር የሱን ታሪክ አወድሶና እንትን ብሎ በመጨረሻ ይፈርሳል ብሎ ተናግሯልና አሁን እንዳለውም ይፈርሳል ሊል ነው አላህ Subhanahu Wa Ta'ala። ወተረክና ባዕዶሁም የውመኢዚ የሙጁ ፊ ባዕድ አለ። ያ አኺረት ዘማን መጥቶ የዚህ የግድቡ መፍረሻ ጊዜ ሲከሰትና አላህ ፍረስ ሲለው እነዛ ለብዙ ዘመናት ተጎረቤት ሀገር ተገድበውና ተከልለው የነበሩ ብዙ ኃይለኛ ህዝቦች የሙጁ ፊ ባዕድን ከፊሉ በከፊሉ ላይ የሚተራመስ ሆኖ ይመጣል። ያው የልማዳቸው ወረራ ይጀምራሉ ማለት ነው ሲፈርስላቸው። የሙጁ ማለት የባህር ማዕበል ኃይለኛ ንፋስ በሚነካው ጊዜ ጋራ ተራራ መስሎ ይመጣል እየተግበሰበሰ፣ ተወዲህ ደግሞ ሌላው ጋራ ተራራ መስሎ ይቀበለውና በመካከል አንዱ ካንዱ ማዕበሉ ይጋጫል ማለት ነው። የዛ ጊዜ ሲከፈትላቸው የህዝቦቹ ብዛት እንደዛ የማዕበል መስለው ይመጣሉ ብሎ ተናግሮ ነበረ ማለት ነው። እና قال هذا رحمة من ربي وتركنا بعضهم يومئذ يموج في بعض። እነዚህ የእጁጅና መእጁጅን ከፊላቸውን በከፊሉ ላይ እንደ ማዕበል ውሃ እስበርሳቸው እየተተራመሱ እንተዋቸዋለን። ያኔ በምድር ላይ ያሉ ህዝቦች እነሱን ሊከላከሉ አይችሉም፣ ያ ተተከፈተላቸው ማለት ነው። ወኑፊኸ ፊ ሱር አለ። ከዛ በኋላ ዱንያ ብዙ አትቆይም። ያ ክስተት ከታየ በኋላ እስራፊል በቀንዱ ንፋ ተብሎ ይታዘዝና በቀንዱ ይነፋል፣ ዓለም ይፈርሳል ማለት ነው። ፈጀማዕናሁም ጀምዓ፣ ያኔ በምድር ላይ የነበሩ ህዝቦችን ሁሉንም የሞቱትን ሁሉ አስነስተንና አዲሰን አንድ አውላላ ሜዳ ላይ እንሰበስባቸዋለን በሚለው አያት እነዚህ ሰዎች እንደሚመጡ አኺረት ዘማን ላይና ከነሱ በኋላ የዓለም ፍጻሜ እንደሚሆን ተናገረ ማለት ነው። ወአረድና ጀሃነመ የውመኢዝን ሊልካፊሪን አርዳ። ከዛ በኋላ ያው ቂያማ ደረሰ፣ ዓለም ፈረሰ ማለት ነው። ካፊሮች ከመቃብራቸው ተነስተው ለጀሃነም ይዘጋጃሉ። አለል ኢማን ወተቅዋ ደግሞ ወደ ጀነት ሊገቡ ይሰለፋሉ በሚል ገለጸ ማለት ነው። ስለዚህ እንግዲህ እነዚህ ህዝቦች መምጣታቸው የማይቀርና የተረጋገጠ ጉዳይ ሆነ ማለት ነው። وهذا سد من حديد بين جبلين፣ በሁለት ጋራዎች መካከል የነበረውን ክፍተት የዘጋበት የብረት ግድግዳ በነሐስ ጭቃ የተመረገ ነበረ። بناه ذو القرنين፣ ዙልቀርነይን የተባለው الملك الصالح ይህንን ገንብቶ ለብዙ ዘመናት የአካባቢው ህዝቦችን ታድጓቸው ነበረ። فصار ردما واحدا፣ አንድ ወጥ መዝጊያ ሆኖ በወዳና ወዳ እንግዲህ ተራራው ይዞታል። ያቺ በር ብቻ ናት ከጎረቤት ሀገር የምታገናኘው። ያችን ሲዘጋላቸው እነዚህ እፎይ ብለው ኖሩ ለብዙ ዘመናት። እነዛም በክልላቸው እርስ በርሳቸው እዛው ሲራቡ ቆዩ ማለት ነው። ይህ ግድብ በሚከፈት ጊዜ ግን ዓለምን በሙሉ እንደ ግድብ ውሃ ማዕበል ውሃ እንደሚመጣ በሙሉ እየወረሩና እንትን እያሉ የሚመጡበት ሁኔታ እንዳለ ተናገረ። እና ገንዘብና ንብረትን ብቻ አይደለም የሚያወድሙት፣ በምድር ላይ እርጥበት ያለው ነገር አንድ ነገር አይተርፋቸውም። የዛፍ ዘር አይኖርም፣ የቅጠል ዘር፣ የሳር ዘር አይተርፋቸውም። እነዛ በሚመጡ ጊዜ ማለት ነው። ውሃ በአሁኑ ጊዜ ያለው ትልልቅ ባህርና ውቅያኖሶች ደብዛቸው ይጠፋል። እና የፊተኛው ግንባር ቀደም የሆነው ወራሪ መጥቶ አንድ አካባቢ ትልቅ ጅረት ውሃ ካለ ጸጥ አድርጎ ይጠጣዋል። ቀጥሎ የሚመጣው ዙር ሲመጣ እዛ አካባቢ ውሃ ነበር፣ አንተ ተቀድመናል፣ ጨርሰው ትሄዱ ይላል ማለት ነው። የወንዙ ውሃ ይደርቃል ማለት ነው፣ ተጠጥቶ ያልቃል። እንዲህ አይነት እንግዲህ አደገኛ የሆኑ ህዝቦች እንደሚመጡ ተነግሯል ማለት ነው። وهذا سد من حديد ردما واحدا፣ አንድ ግድግዳ አድርጎ ጋራና ጋራውን አገናኝቶ ተዘጋላቸው በኋላ يحجز هؤلاء القوم المفسدين في الأرض፣ በምድር ላይ እንግዲህ የአጥፊዎች የሆኑ ጉልበተኞችና ጀብደኞችን ከሌሎቹ ተደካማ ህዝቦች ገድቧቸው ነበር። عن أذية الناس والإفساد في الأرض፣ ሰዎችን ከማስቸገርና አገርን ተማተራመስ አድኗቸው ቆየ ማለት ነው። فإذا جاء الوقت الذي قدر انهدام السد فيه፣ እና ይሄ አንድ ቀን መፍረሻው ይደርሳል ባለው መሰረት ያ የመፍረሻው ጊዜ ሲደርስ جعله الله مساويا للأرض፣ ወዲያውኑ ምን እንደነካው ሳይታወቅ በአንድ ይፈርስና አፈር ይሆናል ያ ሁሉ ግንብ ማለት ነው። እና وعد لا بد منه፣ ይሄ መፈጸሙ የማይቀር የተረጋገጠ ጉዳይ ነው። فإذا انهدم፣ ያ ሁለቱን አገሮች ከልሎ የዘጋ የነበረው ግንብ በሚፈርስበት ጊዜ يخرجون على الناس፣ በሌሎች ጎረቤት ህዝቦች ላይ ገንፍለው ይመጣሉ ማለት ነው። እነዛ የተገድበው የቆዩ ሰዎች ويموجون وينسلون፣ ልክ ያው ማዕበል ውሃ ኃይለኛ ንፋስ ሲመጣበት ጋራ ተራራ መስሎ እንደሚመጣ በዛ መልክ ገንፍለው ይመጣሉ ማለት ነው። أي يسرعون المشي፣ እና ማንም ሩጦም አያመልጣቸው ተደብቆም አይጠፋቸው። من كل حدب፣ ከየኮረብታው ሁሉ እየተንደረደሩ ጓዳ ጎድጓዳ ሸለቆም ሳይቀር ሁሉን ነገር ይቆጣጠሩታል ማለት ነው። ثم يكون النفخ في الصور قريبا من ذلك፣ ያ ነገር ከተከሰተ በኋላ እስራፊል የሚነፋበት ቀናት ቅርብ ይሆናሉ ማለት ነው። وأما الدليل من السنة፣ እና በሐዲስ በኩል ደግሞ ይህንን ጉዳይ በተመለከተ ምንድነው የመጣው ወደሚለው ስንመጣ ففي صحيح مسلم፣ ኢማሙ ሙስሊም ባዘገቡት ሐዲስ من حديث النواس بن سمعان رضي الله عنه፣ ነዋስ ብኑ ሰምዓን የተባለው ሰሃቢ ከነብዩ እንደሰሙት عن النبي صلى الله عليه وسلم أنه قال إن الله تعالى يوحي إلى عيسى ابن مريم፣ አላህ سبحانه وتعالى آخر ዘማን ላይ የመርየም ልጅ ዒሳን መልእክት ይልክለታል ይላል። بعد قتله الدجال፣ መጀመሪያው ደጃልን እንደሚገሉት ከሰማይ ወርዶ አልፏልና ደጃልን ከገደሉና ህዝቦችን እፎይ ካሰኙ በኋላ ብዙ ሳይቆዩ ሌላ መርዶ ያዘለ መመሪያ ይመጣል ከጌታ ማለት ነው። ምን የሚል? أني قد أخرجت عبادا لي لا يدان لأحد بقتالهم ይላቸዋል። ደጃልን ገለው አረጋግተው ህዝቦቹ በጥሩ ሁኔታ በፍቅር እየኖሩ እያሉ እንደገና ወህይ ይመጣና ለዒሳ ይነገራቸዋል ማለት ነው። ምን የሚል? أني قد أخرجت عبادا لي፣ ልዩ የሆኑ ባሪያዎችን ተተገደቡበት ክልል ማወጣበት ጊዜ ደርሷል፣ ላወጣቸው ነው። እናንተ የማታቋቸውና ያላያችኋቸው ዓለም ሊቋቋማቸው የማይችሉ ኃይለኞች ወራሪዎች ሊመጡ ነውና لا يدان لأحد بقتالهم፣ እነሱን ተጋድሎ መከላከልና መቋቋም ማንም ሰው አይችልም። لا يدان ማለት لا قدرة لأحد ማለት ነው። ስለዚህ አንተም ሆነ አብረው ያሉ ሙስሊሞች እነዚህን የእጁጅና መእጁጆችን እንከላከላለን ብላችሁ እንዳትሞክሩ፣ ማንም አይችላቸውም ይላቸዋል። ስለዚህ فحرض عبادي إلى الطور፣ እኔ ነኝ ማዲናችሁ እና አማኝ ባሮችን ያዝና ወደ ተራራ ብቻ ውጣ እና ትልልቅ ተራራዎች ላይ ውጡ ብለህ ህዝቦችን እዘዙ። የእነሱ እንግዲህ ያው ሜዳና ረባዳውን ቦታ ነው ብዙ ጊዜ የሚያጠቁትና ያ ተራራ ቦታ ከወጣችሁ ዙሪያውን እንደ ባህር እየፈሰሱ ያልፏችኋል፣ እኔ ጋርድላችኋለሁኝ። አልሆነ ቦታ መንገድ ላይ ከሆናችሁ ግን እንደ ማዕበል ይዘዋችሁ ይሄዳሉ በማለት መመሪያ ይደርሳቸዋል ለዒሳ ማለት ነው። ወይባሱ ላሁ የእጁጅ ወመእጁጅ፣ ይሄንን ማስጠንቀቂያ ከሰጠ በኋላ እንዳለውም እነዚህ የእጁጅና መእጁጅ የሚባሉ ህዝቦችን ይልቃቸዋል በአለም ላይ ማለት ነው። ወሁም ሚን ኩሊ ሀደብ የንሲሉን፣ ከየጎራውና ተየኮረብታው ልክ እንደ ጎርፍ ውሃ እየተንደረደሩ ይወርዳሉ ማለት ነው። ዓለምን ያጥለቀልቃሉ። ፈየሙሩ አወሉሁም አላ ቡሐይረት ጦበርያ ይላል። ጦበርያ የሚባል ትልቅ ያው ባህር ነው። ኡርዱን አካባቢ ነው የሚገኘው አሁን። እዛ ቦታ ላይ የፊት አውራሪው የመጀመሪያው ጦር እዛ ሲደርስ ያ ትልቅ ውሃ አልቆ ጭቃ ብቻ ምድሩ ላይ እርጥበቱን ያገኛል። ሁለተኛው ጀይሽ ሲመጣ ማለት ነው። ፈየሽረቡነ ማፊሃ፣ የመጀመሪያዎቹ ውሃው ስላለ ይጠጣሉ፣ ግን ይጨርሱታል፣ አይበቃቸውም ማለት ነው። ወየሙሩ አኺሩሁም፣ ከኋላ የሚመጣው ዙር ደግሞ ሲመጣ ፈየቁሉነ ለቀድ ካነ ቢሃዲህ መረተን ማአ፣ እዛ አካባቢ አንተ ውሃ ነበረ፣ ይኸው የውሃ እርጥበት ምልክት ይታያል፣ ውሃ ነበረ፣ ማን ወሰደው ይላል። አይ ትናንትና የሄደው ሰራዊት ጠጥቶት ነዋ ይላል። ታዲያ ምንም ሳያስተርፉልን እንደዚህ ጨርሰው ሄዱ እያሉ ያዝናሉ ማለት ነው። እንግዲህ ትልልቅ ግድብ ውሃዎች ውቅያኖሶች እንኳ ሊቋቋሙት የማይችል ኃይል ነው ማለት ነው። ወይሕሰሩ ነቢዩላህ ዒሳ ወአስሓቡሁ፣ እና ነቢዩላህ ዒሳ በተሰጣቸው መመሪያ መሰረት እሳቸው ጋር ያሉ ተከታዮቻቸውን አሰባስበው ተራራ ላይ ወጥተዋል ማለት ነው። በተራራ ጫፍ ላይ ያገኟትን ስንቅ ይዘው፣ እድሜያቸው አጭር ነው የሚሆነው ተነግሯቸዋል። ያለ የሌለቻቸውን ስንቅና መጠጣቸውን ይዘው በየተራራው ላይ ተንጠልጥለዋል ማለት ነው። ረእሱ ሰውሪ ሊአሃዲህም ኸይረ ሚን ሚአቲ ዲናር፣ እና የዛ ጊዜ የምግብ እጥረት ታይቶ የማይታወቅ ነው። የአንድ በሬ ጭንቅላት በዛ ጊዜ ቢገኝ ይላል፣ በሬው ራሱ ሳይሆን የአንድ በሬ ጭንቅላት በዋጋ ቢቀርብ لأحدكم اليوم፣ ዛሬ በቀላሉ በቀላል ገንዘብ እንደምትገዙት አይምሰላችሁ፣ 100 ዲናር አይበቃውም አሉ። ዲናር ማለት የወርቅ ሳንቲም ነው። 100 ዲናር ማለት በአሁኑ ጊዜ በብዙ ሺዎች የሚመነዘር ገንዘብ ነው ማለት ነው። የበሬ ጭንቅላት በብዙ ሺህ ዲናር የማይገኝበት ዘመን ይሆናል ማለት ነው። አልሐዲስ እና ቂሷው ረዘም ይላል። አጠቃላይ እንግዲህ ይህንን የመሰለ ግንዛቤ ሰጥቶናል ማለት ነው። ወፊ ሐዲስ ሁዘይፋ ረዲየላሁ ዐንሁ፣ እንደገና ሁዘይፈቱል የማኒ የሚባሉትም ሰሃቢ ይህንኑ ጉዳይ በተመለከተ አውርተዋል። ወየምነዑሁም ላሁ ሚን መከተ ወልመዲና ወበይት ልመቅዲስ፣ እነዚህን ወራሪ ህዝቦች ግን ሶስት ቅዱሳን ቦታዎችን እንዳይገቡ አላህ ይከለክላቸዋል። ልክ እንትናንም እንደከለከለ ደጃልን ማለት ነው። እንዲያውም ጨመረ ይሄ ቤተል መቅዲስንም ጭምር መግባት አይችልም። መካና መዲና ቤተል መቅዲስን ሊያጠቃ አይችልም። ከዛ ውጭ ያሉ ሀገሮች በሙሉ ይወረራሉ ማለት ነው። قال الإمام النووي رحمه الله هم من ولد آدم عند أكثر العلماء። እነዚህ የእጁጅና መእጁጅ የሚባሉ ሰዎች ለመሆኑ ሰዎች ናቸው ጅኖች ምንድን ናቸው በሚለው اختلاف አለ ማለት ነው። ኢማሙ ነወዊ ጥናት አድርገው እነዚህ ሰዎች አላህ Subhanahu Wa Ta'ala በተአምሩ ደብቋቸው ነው እንጂ የአደም ዘር ናቸው፣ እንደኛው ናቸው፣ ሌላ ጅን ነገር አይደሉም ማለት ነው። وقال ابن عبد البر رحمه الله الإجماع على أنه من ولد يافث بن نوح፣ እና እነዚህ ሰዎች በኒ አደም ናቸው፣ እንዲያውም ከኑህ ልጆች አንደኛው ዘርፍ ያፊስ የሚባለው ልጃቸው ትውልዶች ናቸው ይላሉ ማለት ነው። وذكر العلامة السفاريني رحمه الله قال ابن كثير፣ ኢብኑ ከሲርም ይህን ጉዳይ በሚያብራሩበት ጊዜ የእጁጅ ወመእጁጅ የሚባሉ ህዝቦች طائفتان من الترك من ذرية آدم፣ ተቱርክ ዘሮች የተወሰኑ ሁለት ቡድኖች ናቸው አለ።
ቱርክ የሚባለው ስምም ራሱ ከዛ ነው የተነሳው ይባላል። ወትሮ ሲወረሩ የነበሩት በእነዚህ ሰዎች ዙልቀርነይን ከመዝጋቱ በፊት ቱርኮች ነበሩ። ቱርኮች ጋራ ጎረቤት ናቸው። ስለዚህ ዙልቀርነይን ተገደበላቸው በኋላ ግን እነሱ ያው ተወረራው ዲነው ቆይተዋል ማለት ነው። ስለዚህ ከቱርክ ጀርባ ያሉ ህዝቦች ዛሬ ብዙ ሀገሮች ናቸው ማለት ነው። ቻይናንም ጨምሮ እነ ሩሲያን፣ እነዚህ ካዛክስታን ምናምን የሚባለው በሙሉ የምስራቅ ህዝቦች ያካትታል ማለት ነው ይሄ ነገር። እና አይናቸው ቅጫጭን ነው፣ አፍንጫቸው ድፍልስ ነው እያለ በብዙ ሀዲሶች መጥተዋል ማለት ነው። መዋሶፋው በሙሉ የሚያተኩረው አጠቃላይ የሚገልጠው የእጁጅና መእጁጅ ማለት ቻይኖች እንደሆኑ ነው የሚያሳየው ማለት ነው። በአሁኑ ጊዜ በአለም ቁጥራቸውም አንድ የበላይ የሆነው እነሱ ናቸው። በጉልበትም እያደጉ እየመጡ ያሉት አሁን ዓለምን የሚያስፈሩት እነሱ ናቸው ማለት ነው። ስለዚህ እንግዲህ አሁን ካለው መረጃ አኳያ በአለም ህዝብ ካሉት ሁሉ ሀዲሶቹ የሚሰጡት መዋሶፋ ተሌላው የበለጠ ለቻይኖች ነው የሚያመለክተው ማለት ነው። ምናልባትም ሌላም ተጨማሪ ሊኖር ይችላል። በአጠቃላይ እንግዲህ በዚህ መልክ የምስራቅ ህዝቦች መሆናቸው ያው ተረጋግጧል ማለት ነው። አሲያ ናቸው። ወቀድ አኽበረ ነብዩ ሰለላሁ ዐለይሂ ወሰለም አን ቁርቢ ኹሩጅህም እና እነዚህ ሰዎች መውጫቸው እንደተቃረበ በተለያዩ ሀዲሶች ተናግረዋል። ወሐዘረ ሚንሁም እነሱ ሲመጡ ደግሞ ከፍተኛ ጥንቃቄ ማድረግ እንዳለብን፣ ማለትም ያው ነብዩላህ ዒሳ ቀድመው ይመጣሉ፣ ከሱ ጋራ መወገን እንዳለብን ማለት ነው። እንደገና ደግሞ ቅዱሳን የሆኑ ቦታዎች ላይ ለመድረስ ከተቻለ ወደዛ መሄድ እንደሚያስፈልግ። فقال عليه الصلاة والسلام كما في الصحيحين عن أبي هريرة أن رسول الله صلى الله عليه وسلم قال قد فتح الله اليوم من ردم يأجوج ومأجوج مثل هذه አሉ። በሳቸው እያሉ በስተዛሬ ድረስ እነዚህ የእጁጅና መእጁጅ የሚባሉት ያ የማይታየውን ግንብ ለመቦርቦር አላረፉም፣ እስካሁንም አልተሳካላቸውም እንጂ አሉ። ዛሬ ግን የዚችን ያህል ተሸነቆረችላቸው ብለው አሳዩ። እንደዛ አድርገው የዚችን ያህል ቦርቡረው አንድ ቦታ ተሸንቆራላቸዋለች። ያችን እያሰፉ ይቀጥላሉ። እና የመጀመሪያ እሳቸው ነብዩ እያሉ ራሱ የተወሰነ ነገር እንደተሸነቆረላቸው ተናግረዋል ማለት ነው። ያንን እያስፋፉ ነው ያሉት። አሁን ግን አላህ በቁድራው ዓለም እንዳይሸበር ብሎ ይመስላል ያው ምስጢር ያደረገውና የማይታየው ማለት ነው። አሁን ግን የበለጠ ሁኔታው እየገፋ መጥቶ እነሱ የሚወጡበት ጊዜ እንደተቃረበ ይዘቱ ራሱ እያመለከተ ነው ማለት ነው። فتح اليوم سبحان الله فتح اليوم من ردم يأجوج ومأجوج مثل هذه ጣታቸውን እንደዚህ እንደ ቀለበት ከበው የጁጅና መጁጅ የተገደቡበት ግንብ የዚችን ያህል ተሸነቆረ በዛሬው ዕለት ብለው ተናግረዋል ማለት ነው። وفي الصحيحين من حديث زينب بنت جحش رضي الله عنها أن رسول الله صلى الله عليه وسلم نام عندها። ዘይነብ ቢንቱ ጃህሽ የተባለችው ባለቤታቸው ቤት የመጡና ነብዩ አረፉ። እስቲ አንድ አፍታ ጋደም ብዬ ልነሳ ብለው ተኙ አለ። ثم استيقظ محمرا وجهه ትንሽ ሳይቆዩ በጣም በድንጋጤ ባተው ተነሱ ይላሉ ማለት ነው። ዘይነብ ናቸው የሚያወሩት ባለቤታቸው። እስቲ ትንሽ ልረፍ ብለው እንደተኙ ብዙ ሳይቆዩ ድንግጥ ብለው ተነሱና ፊታቸውን ሳያቸው በጣም አይናቸው ጉንጫቸውም ቀላ በድንጋጤ ይላል። ወየቁል ምን ይሉ ነበር በደመ ነፍስ? ላ ኢላሃ ኢላላህ። አንድ አስደንጋጭና አሳዛኝ ነገር ሲያዩ ላ ኢላሃ ኢላላህ የተዓጁብ ቃላቸው ይሄ ነው። ከአላህ በስተቀር ትክክለኛ አምላክ የለም። ወይሉ ሊልዓረብ ሚን ሸሪን ቀድ اقترب አሉ። ሱብሃንአላህ። ለአረቦች ወዮላቸው ወደፊት እየቀረበ ከመጣው አደጋ ምን ሊበቃቸው ነው በማለት ለወገኖቻቸው አዘነታቸውን ገለጡ ማለት ነው። የምስራቅ ህዝቦች ያው አሰፍስፈው መጥተው አረብን ደብዛውን የሚያጠፉበት ጊዜ እየተቃረበ ነው። ያኔ የአረቦች የት ይገቡ ምን ይበቃቸው ይሆን አሉ። ፉቲሃ اليوم من ردم يأجوج ومأجوج ምንድነው ስላቸው ያ አላህ በቁርአን የነገረን እኮ የእጁጅና መእጁጆች በዙልቀርነይን ተዘግተው የነበሩት ዛሬ እዚችን ያህል ተከፍቶላቸው አላህ አሳየኝ። ታሁን በኋላ ብዙ ሳይቆይ ያን ነገር አስፋፍተውና ግንቡን ደርምሰው በአለም ላይ ይወራሉ። የመጀመሪያው በፊታቸው የሚያገኙት የአረቡ ዓለም ስለሆነ የመጀመሪያው ሰለባ አረብ ነው። ወዮለት አረብ አሉ። ወሐለቀ በይነ ኢስባዒህ ሁለት ጣታቸውን እንደዚህ አገናኝተው እንደዚህ ሽንቁር እንደተሸረቆረች ተናገሩ ማለት ነው። ወአማ ሲፈቱሁም ወአይሳሙሁም፣ እነዚህ ሰዎች የአካል ቅርጻቸውና ይዘታቸው ምን ይመስላሉ ወደሚለው በምንመጣ ጊዜ ፈቀድ ቃል ኢማሙ ኢብኑ ከሲር፣ ኢማሙ ኢብኑ ከሲር የተለያዩ ሀዲሶችን ታሰባሰቡና ተጨመቁ በኋላ ምናሉ? ወሁም ይሽቢሁነ الناس፣ እነሱ ሰው ናቸው በመሰረቱ ከሰው የተለዩ አይደለም፣ እንደማንኛውም ሰው ናቸው። ከአብናኢ ጅንሲህም አሉ ሚነ ቱርክ እና አልገትም አልሚግወል አልመኽረማ የሚባሉት ሁሉ ጎሳዎች ናቸው እነሱ ውስጥ ያሉ ብሔር ብሔረሰቦች ማለት ነው። እና አዙልፍ የሚባሉት ኡኑፉሁም አዙልፉ ኡኑፉሁም አፍንጫቸው ደፍላሳ ነው። አፍንጫቸው እንደ አረቡ ተረር ያለ ሳይሆን ፊታቸው ላይ የተለጠፈ ነው ማለት ነው። አሷቡ ሽዑሩሁም ጠጉራቸው ደግሞ ላዛ ነው አሉ። ተመልከቱ፣ አሁን እንግዲህ ሙዋሰፋ በሙሉ ሲመጣ በቀጥታ ተሌላው ህዝብ ወደ እነሱ ነው እያደላ የሚሄደው። አፍንጫቸው ድፍልስ ናት፣ ጠጉራቸው ላዛ ነው። አላ አሽካሊህም ወአልዋኒህም እና በመልካቸውም ተመሳሳዮች ናቸው። ወመን ዘዐመ አነ ሚንሁም الطويل الذي ከነኽላ፣ አንዳንዶቹ ግን ዝም ብለው በማጋነን ቁመታቸው ረጃጅም ነው፣ ዛፍ የተምር ዛፍ ያክላሉ የሚል ይጽፉ ነበር አንዳንድ ጸሐፊዎች። አሳሁቅ ወአጥዋል፣ በጣም ቁመታቸው ከመርዘም የተነሳ ራሳቸው አይታዩም የሚል ይሄ ውሸት ነው ማለት ነው። ትክክለኛ ሐዲስ ይሄን አይልም። ወሚንሁ القصير الذي هو كالشيء الحقير፣ አንዳንዶቹ ደግሞ በጣም አንሰው እንደ ጥጯን ናቸው የሚልም ነበር። ይሄ የማጋነኛ ቃል እንጂ እንደዚህ አይነት ሐዲስ አልመጣም ማለት ነው። ወሚንሁም መን ለሁ ኡዙናኒ የተገጣ ቢኢህዳሁማ ወየተወጠው ቢልኡኽራ፣ እንደገና ከነሱ መካከል ሁለት ጆሮአቸው አንደኛውን እንደ ምንጣፍ ያነጥፈውና ይተኛበታል፣ ሌላውን እንዳንሶላ ይለብሰዋል የሚልም አለ። ያም ውሸት ነው ማለት ነው። ፈቀድ ተከለፈ ማ ላ ዒልመ ለሁ ቢህ። እና ይሄ እንግዲህ ዓለም ማንም የማይችላቸው ከሚለው አነጋገር ግምት ወስደው ነው ማለት ነው። እንደኛ ተራ ሰው ቢሆን ኑሮ ዓለም ተሰባስቦ ለምን አይቋቋማቸውም አለና ልዩ ታምር አድርጎ ለመሳል አንዳንድ ጸሐፊ ትንሽ ፍንጭ ካገኘ ያጋንነዋል ማለት ነው። ለማጋነን የጻፉ ጸሐፊዎች ናቸው እንጂ ሐዲሰን ሶሒህ እንደዚህ ነገር የለም። ልክ ያው ተማንኛውም ሰው ብዙ የተለዩ አይደለም። የሚለዩት ብዛታቸውና ጀግንነታቸው ብቻ ነው። ከሸይል ሐቂር ወሚንሁም መን ለሁ ኡዙናን የተገጣ ቢኢህዳሁማ ወየተወጠው ቢልአኽራ የሚለው ይሄ የማጋነኛ ቃል ፈቀድ ተከለፈ ማ ዒልመ ነው። እንደዛ አድርጎ የሚጽፍና የሚናገረው ሰው የማያውቀውን ነገር ዝም ብሎ ነው የሚዘላብደው። ወቃለ ማ ላ ደሊል ዐለይህ፣ ማስረጃም የሌለው ነገር ነው፣ መላምት ነው። ወአማ ማ ያሕሱሉ ሚንሁ ሚን አልአዛ ወልፈሳድ ፊል አርድ ወኒሃየቲህም፣ እና እነዚህ ሰዎች ገንፍለው ከመጡ በኋላ በሀገርና በህዝብ ላይ የሚደርሰው ውድመትና ችግር አያድርስ ነው። ወደፊት ያው የሚጠቀሱ ነገሮች አመለክቱናል። ፈቀድ ደለ ዐላ ዛሊከ፣ እነሱ የሚያደርሱት ውድመት ከባድ መሆኑን አልሐዲሱ الذي رواه ኢማሙ አህመድ፣ ኢማሙ አህመድ ከአቡ ሰዒድ አልኹድሪ መጥቶ ያወሩት ሐዲስ በቂ ነው ለሱ ማለት ነው መግለጫ። ቃለ ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የቁል ዩፍታሁ የእጁጅ ወመጁጅ፣ እና የእጁጅና መጁጅ የሚባሉ ህዝቦች ግድባቸው ይከፈትላቸውና ፈየኽሩጁነ ዐለ ናስ፣ በጎረቤት ህዝቦች ላይ ገንፍለው ይመጣሉ ይላል። ከማ ቃለ ተዓላ ወሁም ሚን ኩሊ ሀደብ የንሲሉን ብሎ አያቱ እንደጠቆመው ፈየግሸውነ ናሰ፣ እና ህዝብን እንደ ጎርፍ ነው የሚያጥለቀልቁት ማለት ነው። ወየንሃዙ ናሱ አንሁም፣ እነሱ ሲመጡበት ልክ ማዕበል ሲመጣ ህዝቡ በርግጎ እንደሚሄድ ሁሉም እግሬ አውጪ ብሎ መሮጥ እንጂ መከላከል የሚባል ነገር የለም። የፈለገው ዘመናዊ መሳሪያ ነወይ ብትታጠቅም እነሱ ጉዳያቸው አይደለም ማለት ነው። ምክንያቱም መሬትን አልብሶ የሚመጣ ነገር በምን መሳሪያ ነው እንትን የምትለው? እንደ ጎርፍ ናቸው። አንዱ በአንዱ ላይ እየተረባበረ የሚመጡት። ያንን ያየ ሁሉ በሙሉ እግሬ አውጪ መሮጥ ብቻ ነው። ሩጦም ደግሞ አያመልጥም። እነሱ በመሮጥም የሚደክሙ አይደሉም ማለት ነው። ወይንሐዙ الناس عنهم ኢላ መዳኢንህም፣ ገና በገጠር አካባቢ ላይ ብቅ ሲሉ ከተማ እንግዲህ ገብተው መከላከል ይቻሉ መስሏቸው ወደ ከተማ ይጎርፋል ህዝቡ ማለት ነው። ወሁሱኒህም፣ ትልልቅ ተራራዎች ካሉ ደግሞ ወደዛ ተራራዎች ይወጣሉ። ወየዱሙ ኢለይህም መዋሽህም፣ እንደገና ከብቶቻቸውን እንስሳዎቻቸውን እየነዱ ወደዛ ወደ ተራራ መፍጨርጨር ይጀምራሉ ማለት ነው። ፈይሽረቡነ ሚያህ አልአርድ እና እነሱ ሲመጡ ግን በምድር ላይ ያገኙትን ውሃ ሁሉ በሙሉ ይጠጣሉ። ሌላ ነገር በመሬት ላይ ውሃ ከጠፋ ጦርነት ከዛ በላይ ምን ያስፈልጋል? ያለ ውሃ ኑሮ የለም። ወጀዐልና ሚነል ማኢ ኩለ ሸይን ሐይ እንዳለው አላህ ውሃ ከሌለ ህይወት ያለው ነገር ሁሉ ማለቅ ነው ያለው እድል ማለት ነው። እነሱ ሌላ ነገር ጦር መሳሪያ ባይጠቀሙ ውሃን በማጥፋት ብቻ ማሸነፍ ይችላሉ ማለት ነው። ሐታ እነ ባዕዶሁም ለየሙሩ ቢነህሪ ትልልቅ ጅረት እንዳባይ ያለ፣ እንደ ፉራት ያለ፣ እንደ ኒል ያለ ትልልቅ በዓለም ላይ የታወቁ ወንዞችን በሙሉ አንድ ጊዜ ፉት ብለው ይጨርሱታል ማለት ነው። ፈየሽረቡነ ማፊ በወንዙ ውስጥ ያለ ውሃ በሙሉ ይጠጣል። ሐታ የትሩኩ የበሳ ተትንሽ ጊዜ በኋላ ጭቃው ደርቆ አፈር ይሆናል ማለት ነው። ሐታ ኢነ መን ባዕደሁም ለየሙሩ ቢዛሊክ እንግዲህ በለስ የቀናው መጀመሪያ ግንባር የመጣ ውሃ ያገኛል ትንሽም ቢሆን ማለት ነው። ከኋላ የቀረው ግን የነሱ ኃይል ራሱ እየጨረሱበት ስለሚሄድ የኋለኛው ውሃ በውሃ ጥም ይሰቃያል ማለት ነው። እና አነህር እንግዲህ ትልልቅ ጅረቶች በሙሉ ይደርቃሉ በእነሱ ተጠጥተው። ፈየቁሉ ቀድ ካነ ሃሁና ማ መረተን፣ አይ ቀደም ብለን ብንመጣ ኑሮ እዚህ እኮ ትናንት ትናንት ወዲያ ውሃ ነበር ማለት ነው። አሁን ግን ያው ጨርሰውት ሄደዋል ብለው ይጸጸታሉ ማለት ነው። ሐታ ኢዛ ለም የብቀ ሚነ ናሲ አሃዱን ኢላ አሃዱን ፊ ሒስን አው መዲና። ስለዚህ በገጠርና በዝርግ ቦታ ላይ ሰዎች በሙሉ ይጠፋሉ። በተራራና በትልልቅ ከተማዎች ብቻ እየታጨቁ ይጨነቃሉ ህዝቦች ማለት ነው። ቃለ ቃኢሉሁም ያኔ ተናጋሪ ሃኡላይ አህሉል አርድ እንግዲህ ሁሉም እየሸሸ ምድር በዳ እየሆነ ሲመጣ የነሱ አለቃቸው ንግግር ያደርጋል። የልጆቹ አለቃ ማለት ነው። ምን ብሎ? ሃኡላይ አህሉል አርድ ቀድ ፈረግና ሚንሁም፣ እነዚህ በምድር ላይ ያሉ የተባሉ ኃይሎችም በሙሉ አሁን አሸንፈናቸዋል። ስለዚህ በምድር ላይ አሁን እኛን የሚቋቋመን ነገር የለምና ድል ደስ ይበላችሁ ብሎ ድል ያበስራቸዋል ማለት ነው። እና ጨርሰናል የምድር ኃይሎችን። በቂ አህሉ ሰማ የጥጋቡ ተመልከት። በሰማይም ፍጡር አለ ይባላል። ምናልባትም ፈጣሪያቸውም እዛ ሊሆን ይችላል። እነሱ ነው አሁን የሚጠብቀን። የመጀመሪያው ዙር በምድር ላይ ያለውን ኃይል ጨርሰናል ካሁን በኋላ ብሎ የጉራ መግለጫ ይሰጣል ማለት ነው። ቃለ ثم يهز احدهم حربته ይህንን በሚልበት ጊዜ እስቲ ወደ ሰማይ ምናልባት እኛን የሚያሰጋ ኃይል ካለ እችን ጦሬን ልወርውርና ሲመለስ ምን ይዞ እንደሚመጣ እናያለን ይላል ማለት ነው። ثم يرمي بها الى السماء ጦሩን ሰብቆ ወደ ሰማይ ይወረውራታል ማለት ነው። فترجع اليه مختضبة دما للبلاء ለፊትና ሲል አላህ Subhanahu Wa Ta'ala እነሱን ለማሳሳት ያ የተወረወረችው ጦር የፈለገውን ያህል ወደ ሰማይ ነጥራ ከሄደች በኋላ ተትንሽ ቆይታ በኋላ ተመልሳ ትመጣለች። ስትመጣ ተገቡ ስታርፍ ጦሩ በደም ተጨማልቆ ያገኘዋል ማለት ነው። በቃ በሰማይ ያለውንም አጥቅተናል፣ ይኸው ደሙ ሸሽተው ሄደዋል የሰማዮቹም ይላል ማለት ነው። ሱብሃንአላህ። እንግዲህ እሱ ተከታይ የሆነ ሁሉ በሙሉ የነሱ ተከታይ በጉራና በድንፋታ ነው የሚወረው ማለት ነው። ሌላው በምድር ብቻ ያለውን ሳይሆን በሰማይም ያለውን ኃይል ሁሉ አጥቅተነዋል፣ እኛን የሚቋቋም የለም እያሉ ደስታቸውን ይገልጣሉ ማለት ነው። እና ያንን የሚያደርገው በሰማይ ሂዳ የሆነ ነገር ወቅታ ሳይሆን አላህ Subhanahu Wa Ta'ala ቢቁድረቲ እነሱን ለማዘናጋትና ለማታለል ነው በደም ለቅልቆ የላከላቸው ይላል። ፈበይነማ ሁም አላ ዛሊክ በዚህ ሁኔታ ላይ እያሉ እንግዲህ ዓለምን ተቆጣጠርን እያሉ ሲዝናኑ ያልታሰበ ደግሞ በእነሱ ላይ ሊለቀቅባቸው ነው ማለት ነው። ባአተ አላሁ ዱደን ፊ አናቂህም ከነገፊል ጀራድ الذي يخرج في أعناقه። በመጨረሻ እንግዲህ በምድር ላይ ያሉ ህዝቦች ያው ተራራ ላይ ብቻ የተንጠለጠሉ ብቻ ሲቀሩ ማንም አልተረፈም በዘመቻው ማለት ነው። በዛ ሁኔታ ላይ ያሉ ሌሊት እንዳለ በያገሩ ተረፍርፈውና ተኝተው ያገኙትን ሁሉ እየበሉ እየጠጡ እየደነሱ እያሉ የቁርባ የሚባል በሽታ ይልክባቸዋል በቅጽበት ማለት ነው። እና በአንገታቸው ላይ እብጠት ይወጣባቸዋል በአንድ ጊዜ ሁሉንም ማለት ነው። እና አንበጣ እንግዲህ እንደሚባለው አክሰሩ መኽሉቃት الله في الارض አንበጣ የሚባል በራሪ አለ። እሱ በሚመጣ ጊዜ በሀገር ላይ ያለን ሰብል ሁሉ በአንድ ጊዜ በ2 ደቂቃ አመድ አድርጎ የሚጨርስ፣ እሱ ማንም ሊከላከለው አይችልም። አላህ ግን ሊያጠፋው ሲፈልግ በአንበጣው አንገት ላይ ጥቅቅን የሆኑ ትሎች ይፈጥርበታል። እነዛ ትሎች አንገቱን በሚበሉት ጊዜ ወዲያው እብጠት ይመጣና በያለበት በአንድ ቀን ሌሊት የሀገሩን ሁሉ አዝመራ ካወደመ በኋላ በአንድ ጊዜ ረግፎ ታገኘዋለህ ማለት ነው። እነዚህን ሰዎች አላህ በዛ መልክ ነው የሚያጠፋቸው። በአንገታቸው ላይ የቁርባ ወረርሽኝ በሽታ ይልክባቸዋል። እብጠት ይመጣል። ሁሉም አንዱ አንዱን አያስታምምም። በአንድ ቀን ሌሊት ሁሉም በያሉበት አመድ ሆነው ያድራሉ ማለት ነው። ከዛ በኋላ ለዒሳ ያው ወህይ ያወርዳል አላህ Subhanahu Wa Ta'ala፣ ጥላቶችን አጥፍቼልሃለሁና አሁን ሙእሚኖችን ይዘህ ወደ ሜዳ ወደ መውረድ ትችላለህ ወደ ከተማ ይላቸዋል ማለት ነው። الذي يخرج في أعناقه فيصبحون موتى፣ ሁላቸውም በአንድ ቀን ሌሊት አስከሬን ሆነው ያድራሉ። لا يسمع لهم حس፣ ያ ሁሉ ዓለምን ቀውጥ ያደረገ ኃይላቸው አንዲት ድምጽ የሚሰማ ነገር ይጠፋል ማለት ነው። فيقول المسلمون ألا رجل يشري لنا نفسه فينظر ما فعل هذا العدو። እና እስከ ዛሬ እንግዲህ ድንፋታቸው ጭፈራቸው ምኑ አያስቀምጥም ነበር፣ በሸጋሪ ይሰሙ ነበር ሲዘሉ። አሁን ከለታት አንድ ቀን ሌሊቱ ሲነጋ ጧት ላይ አንድ ድምጽ ነገር የለም፣ የሚሰማ ነገር የለም፣ ጸጥ ይላል ማለት ነው። አልቀዋል። ስለዚህ ምን ይላሉ? አንድ የሆነ ነገር አለ አሉ ሙእሚኖቹ። እነዚህ ሰዎች በህይወት እያሉ እንደዚህ አይነት እርካታ መቼም አይታሰብም። ምናልባት አላህ እንዲህ አጥፍቷቸው ሊሆን ይችላልና ማን ነው ጎበዝ እንደው ነፍሱን ሽጦ እዛ ሄዶ ዜና የሚያመጣልን? ጎበዝ ጋዜጠኛ ዛሬ ነው የሚያስፈልገው ይባላል ማለት ነው። አንዱ ጎበዝን ያለሁላቸው አለ፣ ካሉም ይብሉኝ ግድ የለም፣ ካልሆነም ደግሞ ይህን ብስራት ለኡመተል እስላም አመጣለሁኝ በማለት ይወርዳል ማለት ነው። ወጣቱ ሲወርድ በቀጥታ መሬት ላይ መረገጫ የለም፣ አስከሬናቸው ማለት ነው። እንዳለ ተረፍርፈው መሬት እንዳለ በግም በጥንብ ተሞልቷል ማለት ነው። ከዛ ተመልሶ ሄዶ አልቀዋል ዘመዶች እንትኖች ጥላቶቻችን፣ ኑ ቶሎ ውረዱ ወደ ከተማችን እንሂድ ብሎ ይነግራቸዋል ማለት ነው። ፈተጀረዱ ረጁሉ ሚንሁም ሙህተሲበን ሊነፍሲሂ። እና መቼም ተኡመት መካከል አንዳንድ ቆራጥ አይጠፋምና ሁሉም ፈርቶ እያለ እሱ የፈለገ ይሁን ሂጄ አይቼ መጣለሁኝ፣ ከቀረውኝ ያው ተበልቻለሁ ማለት ነው፣ እናንተም እንዳትወርዱ፣ ሰላም ከሆነ ደግሞ እንደ ዜናውን ይዤላችሁ እመጣለሁ ብሎ ሄደ ማለት ነው። ፈቀድ ወጠነሃ አላ አነሁ መቅቱል፣ እና እንደሚገደል ወስኖ በቃ መገደል አለብኝ ብሎ ወረደ ማለት ነው። ያኒ ፈየንዚሉ እና እነሱ ባሉበት ረባዳ ቦታ በከተማ ላይ ሲሄድ ፈየጅዱሁም መውታ ባዕዱሁም አላ ባዕድ፣ ሁላቸውም አስከሬናቸው ተዘፍዝፎ አንዱ በአንዱ ላይ ተመሰቃቅሎ አገኛቸው ማለት ነው። ፈዩናዲ ያ ማዕሸረ المسلمين አላ አብሽሩ፣ ወገኖች ሙስሊሞች ሆይ ደስ ይበላችሁ ጥላቶቻችሁ አልቀዋል የሚል አዋጅ ተናገረ ማለት ነው። إن الله تعالى قد كفاكم عدوكم፣ አላህ ጥላቶቻችሁን በቅቷችኋልና አሁን የሚያሰጋችሁ ነገር የለም። فيخرجون من مدائنهم وحصونهم፣ እና በተለያዩ እንግዲህ የምድር ቤት ያለው በምድር ቤት ተደብቆ ተራራ ላይ የወጣው ተራራ ላይ ተንጠልጥሎ የነበረው እንደገና በደስታ ይወርዳሉ ማለት ነው። ወይሰርሑነ መዋሺሁም፣ እንስሳዎቻቸውንም ማሰማራት ይጀምራሉ። ፈማ የኩኑ ለሃ ራእዩን ኢላ ሉሑሙሁም፣ እንስሳዎቹ ሲሰማሩ የሚበሉት በምድር ላይ ምንም ነገር አያገኙም። ዛፉ ሁሉ አልቋል፣ በእነሱ ጨሌ ቅጠል ሁሉ አልቋል። እርጥብ ነገር የሚባል የለም። ምን ይሆናል? እንስሳዎቹ የሚበሉት ሲያጡ የነዛን የእጁጅና መእጁጅ ስጋ ጥንቡን መብላት ይጀምራሉ ማለት ነው። እና ፈተሽኩሩ አንሁ፣ ወዲያውኑ ያን የሰውን ስጋ ሲበሉ ደግሞ እንስሳዎቹ ይደልባሉ ወዲያውኑ ማለት ነው፣ ይሰባሉ። ያኒ ተምተሊኡ ድሩዑሃ ቢለበን፣ የሰውን ስጋ እየበሉ በአንድ ጊዜ ሰውነታቸው ይዛርጣል፣ ይወፍራሉ፣ ለበናቸውም እንትናቸውን ይሞላል ማለት ነው፣ ጋታቸውን። ከአሰኒ ማ ተሽኩሩ ማለት ማ ተስመኑ ማለት ነው። ማንኛውም እንስሳ ምቹ ቦታ ላይ ሆኖ ከሚሰባውና ከሚደልበው የበለጠ ይደልባሉ ያን ስጋ በልተው ማለት ነው። አሷበቱ ሚን ነባት ቀጥ፣ ሌሎች የፈለገው ልማት ቦታ ላይ ያሉ እንስሳዎች እንደነዛ ሊወፍሩና ሊዳብሩ አይችሉም ይላል። እና በዚህ መልክ እንግዲህ እነዚህ በጣም አደገኛ የሆኑ ህዝቦች አላህ Subhanahu Wa Ta'ala በምድር ላይ ማንም የለም እያሉ ሲያቅራሩ፣ እንደገና ሰማይም ጭምር ለመዝመት ሲያስቡ አላህ በመጨረሻ በአንድ ቀን የዛ አይነት ውጤት ላይ ያደርሳቸዋል ነው የሚለው። ስለዚህ ያው አሁን ወቅቱ ስላለቀ እዚሁ ላይ እንቆማለን። ባለፈው በሚቀጥለው ኢንሻአላህ እናጠቃልላለን። ይህን ይመስላል የየጁጅና የመጁጅ ጉዳይ ማለት ነው።